ታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሁሉም ያምራል በሀገር ላይ። ቀደም ሲል እንግዲህ የታየኝ ዋዜማው ድንቅ ውበቱ ሞቅ ያለ ዘፈን ነው። ዋዜማው እንዴት ነው? በየቦታው እንግዲህ በጣም የባህል ስሜት እንዳለ እየተደወለ እየተጻፈ እየተነገረ ነው። አስደሳች ነው። በቃ ይሄ ነው የማይገኘው። በተለይ ውጭ ያሉት በጣም ቀንተው ነው የተለያዩ መልእክቶችን እየጻፉ ነው። ሆዳቸው የባባለ በትዝታ ይቆዘሙ አሉ።
አዎ፣ የሚናፍቁት ጊዜ ይሄ ነው። በጣም
ሌላውን እንችለዋለን።
ሆድ ያስብሳል።
በዓል ግን
ሆድ ያስብሳል።
እኛ ለ3 ወር ሄደን እንኳን ሆድ ብሶናል። በእውነት ለስራ አሜሪካ የቆየን ጊዜ፣ እዚህም አውሮፓም የነበረን ጊዜ ሆድ ያስብሳል።
በቃ ትክክለኛ
የዓመት በዓል
ወዲያው እንጀራ ይላል ኃይሉ ብታይ በጣም ችግሩ ገና ከ3 ቀን ከ4 ቀን በኋላ በቃ ያንቀጠቅጠዋል ምናምን ግራ እጁ በተለይ ልክ እንጀራ ሲበላ ቀጥ ይላል።
የትም ስትሄድ እንጀራ እንደዚህ እንጀራ ቀጣ እንደ ሱስ ማለት።
እንጀራ እኮ ሱስ እኮ ነው፣ ሱስ እኮ ነው እንጀራ።
በእውነት ለእኔ ሱስ ነው
በጣም በጣም
እኔ እንደውም የሰማሁት በ Turkish Airways እየሄደ እንጀራ የላቸውም ወይ?
እንጀራ ሱስ።
በ Turkish Airways በኢትዮጵያ እንኳን ችግር የለም አታጣም።
እንጀራ ደግሞ በስመ አብ እንጀራማ በጣም ሱስ ነው ማለት
በማይጭኑ
ያ
እንደዚህ ሀገር ደግሞ እንጀራ አታገኝም።
በጣም በጣም
እኔ በጣም ግን
እውነት እኔ
ያ
የእንጀራን ነገር ያየሁት መሰለህ ወደ ናይጄሪያ ኢትዮጵያን ብሔራዊ ቡድን ለመደገፍ ስንሄድ ኡኑጉ የሚባል ከተማ ላይ ነው plane ኑ ያረፈውና ከዛ ወደ ካላባር ወደሚባለው ቦታ የመኪና መንገድ አለው እና ሲጀምር የተጠየቅነው ገንዘብ ያስቃል። በእነሱ ሀገር 172,000 ብር።
በእኛ ትንሽ ነው።
እንዴ አንደኛው ከመሃል እንዴ መኪናውን እንገዛውም እንዴ በዚህ ገንዘብ ይላል። ሲጣራ በእኛ ለካ 1700 ብር አይነት ነገር ነው። 172,000 ቢሆን ከዚህ ይጀምራል ችግሩ ማለት። ከዛ የሚገርም ቀድሞ ለሄዱ ሰዎች የተያዘ እንጀራ ነበረ እዛ ላሉት ማለት ነው።
መንገድ ላይ ጥርክ
ኧረ በቃ እንጀራ ይዞ በናይጄሪያ በረሃ ላይ ማቋረጥ
በጣም ከባድ ነው።
ከባድ ነው።
በጣም ያኔ ተፈተንኩ።
አዎ።
ታማኝነት የተፈተነ እንደውም ከፈትኩና እኔ ምንም አልቀረ። በጣም ደስ ያለኝ ነገር መሰለህ ሲከራከሩ የነበሩ ነው። እንዴ ኧረ ተው እንጂ ብዙ ነው እንዴ፣ ወዲያው ደግሞ
ለእኛም ይበቃል እንዴ?
ይበቃል እንዴ ለኛ እና አስቸጋሪ ነው። እኔ የኃይሉ
እንጀራ
እንጀራ በጣም ከባድ።
ብቻዋን አይደለም አይዞ
አይ እኔ እኮ እናንተም ትዝ ይላችኋል። እኔ ደግሞ የሆነ ጊዜ ካይሮ 20 ቀን ቆይቼ ነበረና 20 ቀን ደግሞ በጣም ከባድ ነው።
አሁን ካይሮ አስብ እንጀራ እኮ እዚህ ድረስ ነው።
አዎ የምሬ ነው የምልህ።
እሺ
የለም እውነት የለም ምንም የለም። ብቻ በሆነ በሰው በሰው አንድ አበሻ ተገኘችና እንጀራ መጣች። ምንም አይገናኝም ከኛ ጋር። እንዲያውም በሄሎዲ ላይ አስገብታችሁኝ እንጀራ ናፈቀኝ ስላችሁ ይኸው እስካሁን ድረስ
of course እሱማ አይገርምም። ግን አሁን አሁን I think ግን እየመጣ ነው በየቦታው።
በነገራችን ላይ የነገው የሰይፉ በኢቢኤስ show ላይ አንድ እንግዳ የሆነ ሰው ከአሜሪካን የመጣ ሰው አለ እና ያ ሰው ያቀረበው joke አለ ደስ ያለኝ ማለት የአሜሪካ እንጀራ በጣም ነው የሚለጠጠው አለ።
እንዴት ይሳባል?
ይሳባል እና በጣም የሚገርምሽ
አዎ በጣም
እኔ እንጀራ ሲሳብ አላውቅም። እንዴ
የአሜሪካኑን በልተሽ በጣም ቁጭ ስለሚል ሆድሽ ውስጥ የምትበትኚው በኢትዮጵያ እንጀራ ነው። እንዳምቧ በጣም ቁጭ ይላል።
እንዴ
ምን አይነት እንጀራ እንደሆነ እኔ እንጃ። የአሜሪካኑን እንጀራ በኢትዮጵያ እንጀራ ነው የሚበተነው እና የአሜሪካኑ እንጀራ የኢትዮጵያውን እንጀራ
መሪ እንጀራ ነው።
በጣም ነው የሚለጠጥ።
አዎ እንዴ በደምብ
ይበላል።
ምንድን ነው? እኔ እንደዚህ የሚሳብ የማውቀው የተቦካ ስንዴ ሊጥ።
አዎ ልምልሽ በስደት ነው ትክክለኛውን ነገር ልታገኝ አትችይም። እና በእንደዚህ አይነት ስሜት ላይ ሆነው ነው የሚያደምጡን።
yeah
ወይኔ በስመ አብ በጣም ያሳዝናል።
አሁን ግን እንትን እየሆነ ነው፣ እየተሸጠ ነው መሰለኝ ደንበኛው።
አዎ
አዎ የኢትዮጵያ እንጀራ
እንጀራ ኤክስፖርት ይደረጋል።
እንግዲህ እስከ ሌሊት 7 አብረን እኔ በዓል ዋዜማ ልዩ መዝናኛው በየሀገራቱ ሆናችሁ በተለይ ሄሎዲ ሲጀምር በረራ እንጀምራለን እና በያላችሁበት እየመጣን ብርድ ላይ የሆናችሁትን ሙቀት ላይ የሆናችሁትን ሁላችሁንም ነው የምንጠይቀው።
ብርድ ላይ የሆናችሁት እናሞቃለን።
አንለይም፣
ቀዝቃዛ ላይ ምንድን ነው ሙቀት ላይ የሆናችሁ እናቀዘቅዛለን።
እናቀዘቅዛለን። አዎ እኛ እንደዚህ አይነት
በሙዚቃ በሙዚቃ ነው
ባመጣነው ወሬ
ማመጣ ነው ወይ
ግን እንደዚህ አይነት ማሽን ቢኖር አሪፍ ነበር።
የኤሲ አገልግሎት
አይደል?
አዎ እንደዚህ አይነት ማሽን
የሚቀዘቅዝ ሙዚቃ ምናምን
ሙዚቃ እንዲቀዘቅዝ
የእንትና
ምናምን ትላለህ ስትል
እትት በረደኝ
የአስቴር አወቀ።
ያስቴራ
እትት
አረ አላት ብዙ የሚበርድ ዘፈኖች፣ የሆነ ሰው እንድታቅፍ የሚያደርጉ ዘፈኖች አሏት።
እት
በእውነት።
ሙቀት ነው እሱ አሁን
ብለህ ወደ ጸጊ ለምንድን የተጠጋው?
እንዴ አይ single እንለቃለን ብለን መተን
ኧረ ፈጽሞ አልተጠጋም እንዴ! ፍጹም አልተጠጋም እንዴ!
ለ joke ነው። እስኪ ቀና ብዬ እያየሁት ነው። ጃኖች እንግዲህ አዲስ ነጠላ ዜማችሁ ተወዷል። ቅድም እንደውም ይደገም ሲባል ሁሉ ነበረ። ቀሪ ጥያቄዎችም አሉ። እንግዲህ በተለይ የእናንተ አልበም እንደው አንድ አድማጭ የትኛው የእድሜ ክልል ላይ ያለው አድማጭ ነው የእናንተ አድናቂ?
የእኛ አድናቂዎች እንትን አይደሉም ማለት በእድሜ ገደብ የምትወስናቸው አይደሉም። ያለፈው ዘፈኖች ላይ ብታስተውለው ብዙ ብዙ ዘፈኖቻችን ከ15 ዓመት ጀምሮ እስከ 35 እስከ 40 ያሉ ሰዎች በጣም ወደውት አብረውን ሲጨፍሩ ያየንባቸው አጋጣሚዎች አሉ።
አንዳንድም ተለቅ ያሉ
አንዳንድም ተለቅ ያሉ ሰዎች ወደ ድሮ የኢትዮጵያ ሙዚቃ መልሳችሁን የሚሉም ሰዎች አሉ።
በጣም
So ያው አማካይ ላይ ያለውን መጥቀስ ይቻል ይሆናል እንጂ እንትኑን መናገር ይከብዳል።
yeah
ምክንያቱም በእኔ ያየሁታ
Research መሰራት
በብዛት ያው ኮሌጅ
በእኔ ያየሁት እኮ
አይ ይሄ research መሰራት የሚያስፈልገው ብቻ ሳይሆን እናንተ ብቻ ሳትሆኑ እኛም መመለስ የምንችለው ጥያቄ ይመስለኛል።
እና high school ላይ ነው።
Yeah, ትክክል።
ምን የሚያስቅ
አይ አሁን ነው የገባኝ በእኔ።
ወደድኩት ዘፈን።
ስለዚህ ትልልቅ ሰዎች የሚወዱታል ማለት ነው። ቅድም እንዲያውም ስለ ዘው ዘው ስናወራ የኃይሉ የድሮ ክሊፕ አለ፣ በጣም ያስቀኛል። ይሄ በጣም ትልቅ ቲሸርት፣ አረንጓዴ ቲሸርት አድርጎ
ኧረ ተይ አንቺ ልጅ ተይ።
ሬዲዮ አይቀረጽም ብለሽ ነው አይደል?
እሺ ትልቅ
ያስቀኛል በጣም። ትልቅ ቲሸርት አድርጎ እሱ በጣም ትንሽ ነው ውስጡ ቲሸርቱ።
ሰፊ ቲሸርት አለ።
ያ ቲሸርት አለ
አሁን ኧረ የዛሬ ዘፈኑ ቆንጆ ቆንጆ ምነው በዓይኔ
ዘፈኑ እስቲ ዘፈኑ እንዴት ነበረ? ቆንጆ
አይኔ ላይ
ላይ ግቢና ኑሪ ልቤ ላይ።
ቲሸርት ውስጥ ነው። ግቢና በጣም ሰፊ ቲሸርት ነውና ግቢና እያለ ቲሸርቱን ነው ከፈት
በዛን ሰዓት በእውነት ለሁለት ሰው ይሆናል። አዎ
እና ምን ሲሉ ነበር መሰለ፣ ያኔም በጣም መፍጨረጨርበት ሰዓት ነበር አለ ኃይሉ። እና ለሌላ ዘፋኝ በተዘጋጀ stage ላይ ነው ዘው ብዬ የገባሁት
Yes.
ዘው ብዬ ገብቼ
እና
Yes.
በእውነት ከምር ነው።
ዘው ዘው የሚለው
በእውነት ዳግማዊ አሊ አናግሮልኝ ቪዲዮ የሚሰሩትን ሰዎች በጣም ላመሰግን እወዳለሁ። ቪዲዮ እንትኑን ሙዚቃውንም በነፃ ነው የዛን ሰዓት የሰራልኝ አብረን በምንሰራበት ጊዜ ስለነበረ እንትኑን stage ኡን አስፈቅዶልኝ ቪዲዮ ተቀርጾ እኔ በዛ ደረጃ እውቅና ያገኛል ብዬ አላሰብኩም። Stage ላይ perform ስናደርግ ወዶት ነው ይሄ ተቀርጾ መውጣት አለበት ተብሎ የወጣውና ዘው ነው ያልኩት።
እሱ ክሊፕ እንደው በቃ መታየት አለበት።
እንደ ቲሸርት ነገር ከተነሳ አንድ ነገር ትዝ ብሎኝ ነው። የዛሬ 15 ዓመት ምናምን ይመስለኛል night club ልንዝናና ሄደን በቲሸርት ነበርኩኝ እና በአጋጣሚ በተነሳ ጠብ አጠገቤ ካለ ጋር ሰው ጋር ተያያዝን ማለት ነው። ተያይዘን ምንም አልመታኝም ምንም አላለም። ቲሸርቴን የጎተተው እንደዚህ መሀል ላይ ሰው ገባ። በጣም ተለጠጠ ቲሸርቴ እና ሲለቀው ጧ ነገር ነው ያለው ላይ ላይ እንደምንም ሰው ገብቶ ጠቡ በረደና ስገባ ተመልሼ በር ላይ ያለው ልጅ አስቆመኝ ነው በጀለቢያ አይገባም እና እንደውም ያን ጀለቢያ ያሳስብ አንተ
እኔ እንዲያውም እቺን አቅምህን አሰብኩትና ከቅድሙ በግ ጋር ነው
ማስቲካ
ማስቲካ
የቅድሙ ያቺ የማስቲካዋ በግ
ማስቲካዋ ላይ
በማስቲካ ይክላል እዛ ላይ
እሱ ጋር የተመሳሰልክበት።
በጀለቢያ አንዳንድ ጠቦች አሉ በጣም ቲሸርት የሚለጥጡ
በስመ አብ።
ጀለቢያ አይገባም
በጀለቢያ አይገባም ብሎኝ ተባረርኩ ማለት ነው። እና አሁን በቲሸርት የትም አልንቀሳቀስም። እናንተ እየሰራችሁ ጠብ አጋጥሟችሁ አያውቅም? አሁን night club አካባቢ
እንዴ በደንብ ነው ያለው እንጂ።
የተለመደ ነው።
ሲጠጣ ደግሞ አለ የሆነ በጣም
አዎ night club የሚያስቸግረው ትንሽ እሱ ነው። ያው በደንብ አሁን አሁን እንደውም security ምናምን በደንብ አለ ክለብ ውስጥ እንጂ ድሮ ድሮ ያው especially ለሴቶች ደግሞ ሴት ድምፃውያን ያስቸግራል። ያው አንዳንድ ሰው ስሜቱንም ምኑንም መቆጣጠር የማይችል ሲሆን እግራቸውን ይዛል ምናምን ነው እና ለወንዱ እንደዚህ ምናምን ልትለው ትችላለህ ምናምን።
ብዙ አጋጣሚ
ለምንድን ነው ለእሱ ብቻ እንድዘፍንለት የሚፈልግ ሰው አለ። Stage ኡ አጠገብ ለህዝብ እየዘፈንክ ማለት ነው። ሰው ብዙ አይነት issue አለ በስካር አካባቢና
ሰክሮ ነው። Wow! በዚህ አጋጣሚ እንደው ልክና ለማለፍ በዚህ ላይ ደግሞ ሊዝናኑ ወጥቶ ተገባብቶ በፍቅር መለያየትን የመሰለ ነገር የለም።
yeah በጣም yes
አንዳንድ ኮንሰርቶች እንዳለቁ የምታየው ጠብ ወይ ደግሞ የመዝናኛ ቦታዎች ላይ የምታየው ስሜት ደስ አይልም። ማለት
በጣም
ይከብዳል።
ሰላማዊውንም ተዝናኝ። እንደውም አንድ ጓደኛችን በቀን ሲጠጣ አገኘሁት። ምንድን ነው ሲባል ማታ የተደባደቡ
አስቸገሩ።
እና በቀን የሚጠጡ ሰዎች አሉ። ምሽቱን ሁሉ ፍራቻ እና ከዛ አንጻር የምንጠጣው ወይም የምንዝናናው ያው ደስ ብሎን ለመግባት ነው እንጂ ለጠባዩን ጥሩ ነው።
አዎ ያ ባህሪ ነው።
በጣም
አንዳንድ ሰው ሲጠጣ ዝም ብሎ ጸብጸብ ለምን አየኸኝ ብሎ መጣላት የሚፈልግ ሰው አለ። አንዳንድ ሰው ደግሞ ሲጠጣ በጣም በቃ ሰላም የሚሆን ሰው አለና የሰው ባህሪ ነው።
እኔ ሲጠጣ ሰላም የሆነውን ሰውዬ አላውቀውም።
አሉ አንዳንድ ሰዎች በጣም ሳቂታ የሚሆኑ በቃ የሚያስቅ እንደው ወሬ የሚመጣለት
of course እሱማ አለው አንዳንድ
ተጫዋቾች አሉ።
ሲጠጡ ይሆናል።
የፍቅር ሰው የሚሆኑ ሰዎች አሉ።
የፍቅር ሰዎች አሉ።
አንዳንድ ሰው ደግሞ በግድ አንተ
የፍቅር ሰው።
አይደል?
ያላሰብከውን ነገር ሁሉ ያሳስባል።
ድሮ
አይ ሁለቱም ያውቁታል አንድ ሰው አለ።
አንድ ጓደኛዬ ዛሬ በጣም ገርሞኝ ነው አጋጣሚውን። እኔ ስጠጣ የፍቅር ሰው ነው ሆኖ አለኝ።
ሳይጠጣስ የጠብ
እኔ በጣም ገርሞኝ
እና ሰው ውስጡ ምንድን
የፍቅር ሰው ነው የምሆነው ብሎናል። እና
የፍቅር ሰው ለመሆን ይጠጣል ማለት ነው።
በጣም ከባድ ነው።
ደስ ይላል ከሆነ በጣም ደስ ይላል።
ድሮ አንድ ቀልድ ነበር፣ የለምን ቀልድ ነበር እኮ ድሮ። የበግ ስካር አለ፣ አዎ፣ የፍየል ስካር አለ፣ የአንበሳ አለ፣ እንደ ባህሪያቸው የኤሊ አለ፣ የጥንቸል
የበግ እንዴ እንዴ
ከሰከሩ በኋላ የሚሄዱት ምናምን ነው ከእንቅስቃሴያቸው ጋር
ስሜቱ ነው እንጂ አንዳንዱ አንበሳ የሚሆን ነገር አለ ምናምን፣ አንዳንዱ በግ የሚሆናል እንደዚህ ጅል ነገር ፊቱን ናችሁ ያዙ እንጂ፣ አንዳንዱ ደግሞ የሚል ነገር እንደ ፍየል ነገር አለ። አንዳንዱ ደግሞ ዝሆና እንደዚህ ፍትፍት የሚላል ከየት እንደሚያወጣው ውስጡ ፊኛውን ላይ ያለ ይመስላል። ይህን እኮ የምልሽ የስካር ሁኔታ በቃ አለው
ይለያያል።
ይለያያል።
ባህሪ። አንዳንዱ እንደ ጥንቸል የቱ ጋር ነህ?
ስዋት የሚባል ስካር ሰምታችሁ ታውቃላችሁ?
አይ
እሱ ደግሞ
በጣም ያበደ ልጆች ስካር ነው።
ምን አይነት ስካር?
ስዋት።
ስዋት
ስዋት ማለት የአሜሪካ ወታደሮች፣ እነሱ ወታደሮች
የአሜሪካ ነው special እንትን
Special force
ስለዚህ
ደንደንደንደን ወደ ግራ ወደ ቀኝ እና ድፍት ይላል። ከዛ በእጁ
መሬት እየተሳበ ማለት ነው።
መሬቱን እሱ ስካር ስዋት የሚባል ስካር ይባላል።
ስዋት የተለያየ እኮ
አንድ ጓደኛዬ ነው የነገረኝ። ቤሌር ልጅ ነው እና ያ
የተለያየ ስካር አለ። መቼም የስካር ጥሩ የለውም።
የስካር ጥሩ የለውም፣ ግን ያው ሲነጋ ታፍራለህ። በቃ የሰራውን ማታስታውስ ከሆነ በተለይ እንደ ዝሆንም እንደ አንበሳም እንደምንም ብቻ ያደርገ ወደ ሰውነትህ ስትመለስ ያሳፍራል።
እሱ ከባድ ነው፣ ከባድ ነው።
እኔ መጠጥ ያቆምኩበትን አጋጣሚ አስታውሰዋለሁ። ማለት አንዳንዴ እኮ ስትሰክር የምትሆነውን አታውቅም። ትዝ ይለኛል dance floor ኡ ላይ ከውጭ የመጣ በጣም በቃ ደረቱ ምናምን በጣም ስፖርተኛ የሆነ ሰው ነው የሚደንሰው። እየደነሰ split ታውቁታላችሁ? እንደዚህ እግር እንደዚህ እንደ ካራቲስቶቹ እንደዚህ እግሩን እንግዲህ በደንብ ይዘረጋውና ከዛ ደግሞ በአየር ላይ ሆኖ እንደ ስብስብ ያደርገዋል።
እንደዚህ ተመልሶ
አቤት ቴሌቪዥን ቢሆን split ይሰራና
ስብስብ አድርጎት መነሳት።
አዎ ገብቶኛል።
ሰብሰብ እንዴ እኔም ገብቶልኛል ያመጠጥና እሱን ሰዎች እያዩ ሲመሰጡ አየሁ። ኧረ እኛም ደግሞ ለ split ብቻ ዣ ነገር ስል የሆነ ነገሬ ብሎ እና የሱሬ መቀደድ አይደለም የሚገርመው፣ የፓንቴ መታየት አይደለም የሚገርመው፣ በሁለት ሰዎች ነው ተይዤ የተነሳሁት። ከዛ በኋላ እርም ነው። አንዳንዴ ስትሰክር አቅምህን ሁሉ እንዳታቅ ወይም ደግሞ ሰዎች የሚያደርጉትን ነገር ለመድገም አለ ችሎታ አለ አቅምህ እንድትሞክር ሁሉ ያደርግሃል ልልህ ነው። ከዛ በኋላ የለም ያው ቆመን እየሄድን ነው።
አይ ለአንተ ጥሩ አጋጣሚ ሆነልህ መጠጥ።
Split ኡ አቤት ለሌላውም እንዲህ split ይስጠው።
አዎ አዎ።
ጃኖችን እንግዲህ ቅድም ባመጣችሁት አዲስ ነጠላ ዜማ እንደገና ይደገምም ስለተባለ በሱ ነው የምንሰነባበተው። ምክንያቱም ከ4 ሰዓት ጀምሮ እስከ 5 ደግሞ ወሬ እኮ በጣም ብዙ ወሬ አለ።
Yeah ነው።
እናንተም ደግሞ በዓል
ተሰናበቱ እንኳን አደረሳችሁ ምናምን የገና
በጣም ደስ ይላል።
ያ በጣም።
በጣም
ስለዚህ እንደው ለአድናቂዎቻችሁ ለቤተሰቦቻችሁ ነገር በሉ፣ ዘፈናችሁን ምን ጋብዘው
yeah እኔ ልጀምር።
እሺ።
እሺ፣
የልጅ አባት ስለው
የልጅ አባት ስለሆንኩ በእድሜ ታናሽ ስለሆንኩ
ስንት ዓመት ሆነው?
በወለደ
በዚህ አጋጣሚ
ልጄ 7 ዓመት ሆኖታል።
ይገርማል።
በጣም ልጅ በልጅነት ነው።
እንግዲህ በጣም ደስ ይላል።
ደስ ይላል በጣም።
በጣም ሲያድጉ ነው ደግሞ more feel እያረከው የምትመጣው።
አሁን እኮ የሆነ ሰዓት ላይ ልጄ ለማለት ይከብድና ወንድሜ ማለት ጀምራል።
አዎ ደግሞ ይበልጡናል። አሁን አሁን ጭንቅላታቸው ኃይለኛ ስለሆነ የሚጠቀሙት አማርኛ ሌላ ነው የሚጠቀሙ ብዙ ነገር ቴክኖሎጂ።
በምንም ነገር ነው የሚበልጥ።
እውነት እውነት ብለሃል ያለው አንድ ቀን።
የእኔ አሁን አንድ ጊዜ ምን አለኝ መሰለህ፣ እንዲህ መጀመሪያ አካባቢ ወደ 2 ዓመቱ ላይ ምናምን ቁጭ ብለን እኔ እና እሱ አጫውተውና የሆነ ምግብ እየበላን የሆነ ወሬ አወራን። እያጫወትኩት ነው ምናምን በቃ እንዴት ነው ዜማ ጣፈጠ ምግቡ ምናምን። ከዛ የሆነ ነገር አልኩት ነው እውነት ነው አለኝ። አሁን expect አድርጓል እውነት ነው ብሎ የሚባለውን ቃል ደነገጥኩ።
ትልልቅ ሰዎች ናቸው ግን
እንዴ ከምንድን ነው ልጅ ላይ ስንት ዓመቱ ነው ልጅ እንዴ?
በቃ እንዲህ ለማለት
አስደነገጠኝ። እና ከባድ ነው ማለት
እውነት ነው።
ልጆች ድንገት የሚያወጡት ነገር እኮ ይከብዳል።
ፈጣን ናቸው በጣም።
በጣም።
አትጠብቅም። አሁን ስለማትጠብቅ ከእነሱ አፍ ሲወጣ ትደነግጣለህ።
Yes
በተለይ መልስ ጥያቄዎቻቸው አስቸጋሪ ናቸው መልሶቻቸው።
በጣም
አሁን የኔ ጓደኛ ለምንድን ነው የምትሰራው?
ያፋጥናሉ።
ስለ ብለህ ስጠይቅ ምንድን ነው መልስ? ምንም ግራ ይገባል።
እንዴ በጣም ከባድ።
አንዳንዴ የማይመለሱ ከባድ ጥያቄዎችን ድንገት ይጠይቃሉ። እነሱም ደግሞ ሳትጠብቅ የሆነ ዱብዳ ነገር ይመልሳሉና
ዘመኑ ነው።
እስኪ ለልጅህ ለቤተሰቦችህ።
እንግዲህ ለልጄም ያው እዚህ ባይሆንም መልካም የገና በዓል፣ ለቤተሰቦቼም ለጃኖ አድናቂዎች በጠቅላላ ይኸው እንግዲህ እንኳን አደረሳችሁ። በተጨማሪ በ single ዘፈንም እንኳን አደረሳችሁ እያልን ነው።
በደረቁ አይደለም ነው።
በደረቁ አይደለም። ስለዚህ ለሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም የገና በዓል ይሁንላችሁ እላለሁ።
ኃይላት።
Yeah፣ እኔም ያው ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ፣ ለእናቴ ለትዕግስት አበበ እዚህ ደርሼልሻለሁ ማለት እፈልጋለሁ። ለጓደኞቼ አብረውኝ ሲሰሩ ለነበሩ ለጃኖ ባንድ አባላቶች፣ ለሳሙኤል ተፈራ እንኳን ለገና በዓል በሰላም አደረሰ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
ያው እንግዲህ ጃኖች እዚህ ስለመጣችሁ አመሰግናለሁ። ለአዲሱ አልበም አዲሱን አልበም ለመስማት ጓጉተናል። ነጠላውም ዜማ አስደስቶናል። በርቱልን። እንግዲህ እንዲሁ እንዳለን አይለየን።
እናመሰግናለን።
የዛሬ ዓመት በሰላም ያገናኘን ነው።
አሜን አሜን።
ከዜማ ግብዣውና ከመልእክቶች በኋላ ስንመለስ የመጀመሪያ ወሬያችን እንግዲህ ሊቢያ ውስጥ በባርነት ተሽጠን ለአንድ ግለሰብ ተሰጥተናል የሚሉ ወገኖች የሰቆቃ ድምጻቸውን በታዲያስ አዲስ አሰምተዋል። ከመልእክቶችና ከጃኖ ባንድ አዲሱ ዘፈን በኋላ በአዲስ ወሬ እንመለሳለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።